ውድ አድማጭ ተመልካቾቻችን እንደምን ቆያችሁን? አሚዲያ ላይ ትገኛላችሁ። በረከት ግዛቸው አብሬያችሁ ቆያለሁኝ። ሁለት መረጃዎችን ወደ እናንተ ይዘን መጥተናል። ሐኪም አበበች ሽፈራው ለሶስት ሰዎች እጅግ በጣም መረር ያለ መልእክት ልከዋል። ለክብርት ከንቲባ አዳነች አቤቤ፣ ለመምህር ምህረተአብ አሰፋ እንዲሁም ለፕሮቴስታንት ፓስተሮች እንዲሁ ለተወሰኑት ጠጠር ያለ መልእክት ልከዋል። እሱ ደረጃ እናቀርባለን። አብራችሁን እስከ ፕሮግራሙ ፍጻሜ ድረስ ዝለቁ። ሴትየዋ ሲናገሩ ጭብጨባም አድናቆትም አይበርዳቸው አይሞቃቸውም። ሲናገሩ ግልጹን እንጂ ማንም ምን ይለኛል የሚል ፍርሃት ፈጽሞ የለባቸውም። ስራቸውንም እንዲሁ ነው የሚሰሩት። ደግሞም በሀገር ጉዳይም ሆነ በሀገር በቀል እውቀት ላይ ከሊቃውንቱ ጋር ከትላንት እስከ ዛሬ የሚመክሩ፣ የዚችን ሀገርም ታሪክ ጠንቅቀው የሚያውቁ፣ ሳያዛንፉም በልበ ሙሉነት የታሪክ ተመራማሪዎችን ጭምር አፍ በሚያስጭን ሁኔታ በመረጃ እያስደገፉ እያጣቀሱም የሚናገሩ የሚያስተምሩ ሙሉ ኢትዮጵያዊ እናት ናቸው። በመስቀል አደባባዩ ጉዳይ፣ በዚህች ቤተ ክርስቲያን ጉዳይ ጠጠር ያለ እውነት ለክብርት ከንቲባዋ አዳነች አቤቤ፣ ለፕሮቴስታንት ፓስተሮች እንዲሁም ለመምህር ምህረተአብና ስሙን ላልጠቀሱት አንድ የኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህር ጠጠር ያለ መልእክት አስተላልፈዋል። በተለይ በተለይ ደጋግመው አጥፍታለች ሲሉ ክብርት ከንቲባዋን ተደምጠዋል። ሴትየዋ ማናቸው ካላችሁኝ ታሪክ አዋቂ፣ ከሊቃውንቱ ጋር መካሪ፣ የባህል መድኃኒት ባለሙያ መምህርት ሐኪም አበበች ሽፈራው ናቸው። እንዲህም አሉ። የተናገሩትን ቃል በቃል ወደ እናንተ እንዲያቀርባለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀደምት ናት። ለኢትዮጵያ ሕዝብ ድርና ማግም ናት። ሃይማኖቶች ባይነኩ ጥሩ ነው። ፖለቲካና ሃይማኖትም ቢለይ ጥሩ ነው። ወይዘሮ አዳነች አቤቤ ቢበስሉ ኖሮ ለመንግስታቸውም ለሕዝባቸውም ያስቡ ነበረ። የሃይማኖት ነገር አንዴ ጨሶ መንደዱ አይቀርምና አስቸጋሪ እንዳይሆን ሰጋለውኝ። ወደ ራሳችን ሃይማኖት ስንመለስም እኚህ ወጣት ልጆች ወንጌልን ከመስበክ ነገሮችን እያባባሱም ህዝቡ መካከል እያጫጫሱ ችግር እየፈጠሩ ነውና የቤተ ክርስቲያን ክብር እንዳለ ሆኖ የቤተ ክርስቲያን አባቶችም እንዳሉ ሆኖ የእነሱም እሳት መጥፋት አለበት ይላሉ። በተለይ በተለይ መምህር ከሆኑ ወንጌልን እንጂ መስበክ ያለባቸው እንደዚህ አይነት ነገር ውስጥ መግባት የለባቸውም። ቤተ ክርስቲያናችን ታጋሽ ናት፣ መሐሪም ናት ይላሉ። ስለዚህም ብለው ጉዳዩ በአባቶች እንጂ መመራት ያለበት በመምህራን መመራት የለበትም። በተለይ በተለይ ይላሉ እኛን ሁለት መምህራኖችን ከአውደ ምሕረት ላይ ማውረድ ሲኖዶሱ አለበት ይላሉ። የአንደኛውን መምህር ስም እየጠቀሱም እንዲህ ይላሉ። አንደኛው መምህር መምህር ምህረተአብ ነው። ይህንን ጩኸት ያጫጫሰው እሱ ነው። ይህንን ስል ግን ይላሉ፣ ይህንን ስል ግን ከንቲባዋ አላጠፉም አላልኩም፣ አጥፍተዋል። ደግሞ ንግግራቸውን በመሀል ላይ ገታ ያደርጉና ታናሼ ናት ይላሉ ወይዘሮ አዳነች አቤቤን። እሳቸው እያሉ የሚናገሩትን እሷ ወደሚል ይለውጡትና ወይዘሮ አዳነች አቤቤ አጥፍታለች ይላሉ። አጥፍታለች። ከዚያም ጠጠር ወዳለው መልእክታቸውም ይሸጋግራሉ። እኔም አይገባኝ ማነኝ ብላ ማነኝ ብላ አስባ ነው? ለምንስ ማነኝ ብላ እራሷን አትጠይቅም? ያለችበት ቦታ ህዝብን ለማገልገል የተቀመጠችበት ነው። መንግስት ማለት ህዝብ ነው። ህዝብን ልታገለግልበት እንጂ አባቶችን ልታሳዝንበት አይደለም እዚያ ቦታ ላይ የተቀመጠችው። አባቶች ደግሞ ይቅር ሊሉ ግድ ነው። ሊያውቁ የሚገባውም አዳነች አቤቤ የጠፋች በግ ናት። እስክትመለስ ድረስ ምን ማድረግ ይቻላል? ያልበሰለንስ ምን ሊያደርጉት ይችላሉ? ስለዚህም አባቶች ይቅር ሊሏት ይገባል። እንድትበስልም ቢያደርጓት ጥሩ ነው ይላሉ። እሷም አልሄድም ላለችው ይላሉ። እሷም አልሄድም ላለችው እሷ ቀረባት ጎደለባት እንጂ እኛ ታላላቅ ሰዎች አባቶች አልጎደለባቸውም። ታላላቅ አባቶች ግን አዝነዋል። እነሱ እንደዚህ አዝነው ለራሷስ መኖር ምን ዋስትና አላት? የሚያይ አምላክ ግን አለ። እኛ የምናከብራቸው የምንወዳቸውን የምንሳሳላቸው አባቶች በእነሱ ነው መባሏ መታደሏ ነበረ ባለማወቋ እንጂ። በተለይ ግን መተኮር ያለበት ይሉናል። በተለይ መተኮር ያለበት መምህር ነን ብለው አጥማቂ ነን ብለው ብዙ የሚያሳዝኑ ስራዎችን የሚሰሩ ሰዎች እዚሁ እኛው ቤተ ክርስቲያን ውስጥ አሉ። ስለዚህ በፍጥነት ሲኖዶሱ ይህንንም ጉዳይ ማየት አለበት ይላሉ። ደግሞ ስለ ፕሮቴስታንት ፓስተሮችና ስለ ቀደም ስለሚያውቋቸው የፕሮቴስታንት አባቶችም ይህንን ይላሉ። ስለ ፕሮቴስታንቶችም ሳስብ ይገርመኛል። እጅጉን የሚያሳዝነኝም እኛ የቀደምት ሐዋርያቶች የት ሄዱ? የምናውቃቸው ሐዋርያቶች ፓስተር መርድ፣ ፓስተር ጻድቁ፣ ፓስተር ታደሰ ለኦርቶዶክስ ለሙስሊሙም ለካቶሊኩም የሚጸልዩ እኔ በዕድሜ የማውቃቸው እኛ የፕሮቴስታንት አባቶች የት ሄዱ? ፕሮቴስታንትስ ምን ሆናለች? ምን ነውስ አባቶቻቸው ዝም አሉ? እንደፈለጉ ወጣቱ እንዲያ ሲሆን ምን ነው ዝምታቸውስ በዛ? ይሉና መረር ባለ ሁኔታ ይጠይቃሉ። ደግሞ ወደ ከንቲባዋ ተመልሰው እንዲህ ይላሉ። ምን ነክቷት ነው ወይዘሮ አዳነች አቤቤ ለመንግስትም ለራሷም የማይጠቅም ስራ የምትሰራው? እየሰራች ያለችው የምታጫጭሰውን ነገር ማቆምም አለባት። መንግስትም ይህንን ቢመለከት መልካም ነው ይላሉ። ግን ይህ ቀላል ጉዳይ አይደለም። ነገር ግን ለእርሷ ትፍራ ይላሉ። ለራሷም ለቤተሰቦቿም ትፍራ። ይህ አባቶች ለቅሶ ነው። የተነካካችው እልህ የተጋባችውም ከአባቶች ጋር ነው። የእነሱን ባቀልድ አይደለም። ይቺን ቤተ ክርስቲያን በእንባ እንዳቆሟት ማን በነገራት? ስለዚች ቤተ ክርስቲያንም ከትላንት እስከ ዛሬ ዋጋ አባቶች ከፍለውባታል። እናም ትክክል ያልሆነ ነገር አድርጋለች ከንቲባዋ። ለዚህም እኔም እጅጉን አዝኛለሁ። ሃይማኖቷ ፕሮቴስታንት ቢሆንም አባቶችን ግን መስማት አለባት። አለበለዚያ ትፍራ። የተነካካችው ከማን ጋር እንደሆነ እስካሁን በውል የገባት አይመስለኝም ይላሉ። አባቶች በጣም አዝነዋል። በትዝብት ውስጥም ነው ያሉት። እናም ብትጠነቀቅ ጥሩ ነው። እሷም ብቻም ሳይሆን ፓስተር ነን እያሉ ከምናውቃት ፕሮቴስታንት ያፈነገጠ እርስ በርስ ሰውን የሚያባሉ እነሱም ይረፉ። ደግሞ በየስልጣኑ ላይ ያሉ የመንግስት ሰራተኞች፣ ባለስልጣናት አብዛኛዎቹ አሁን ስንመለከታቸው ፕሮቴስታንቶች ናቸው። በዚህ ፈጽሞ የትኛውንም አይነት ተቃውሞ የለኝም። ግን ሃይማኖታቸውንና ስልጣናቸውን ቢለዩ መልካም ነው። ነገን ቢፈሩም ጥሩ ነው። አባቶቻችን አዝነዋል። ስመለከታቸው እጅጉን አዝነዋል። እናም ወይዘሮ አዳነች አቤቤ በዚያኛውም ፓስተሮችን ማለት ነው፣ እንዲሁም ከኛም ሃይማኖት ውስጥ ያሉም ወጣቶች መምህራን ቢያርፉ ለማለት እወዳለሁ ብለው ጠጠር ያለ መልእክት አስተላልፈዋል። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች አብራችሁን ስላላችሁ እጅጉን አድርገን እናመሰግናለን። አብራችሁን ስለቆያችሁም እንዲሁ እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬው ዝግጅቴን እዚህ ላይ ቋጫለሁ። ከደቂቃዎች በኋላ በሰበር መረጃ እንደዚሁ ተመልሼ እስክመጣ ድረስ like፣ subscribe በማድረግ የገጻችን ቤተሰብ ሁኑ። Share በማድረግ ለብዙሃን አሁኑኑ አድርሱ። በቴሌግራም፣ በዋትሳፕ፣ በቲክቶክ፣ በተለያዩ ገጾች ላይ አድርሱ፣ ይድረሳቸው። ይህንንም እንደምታደርጉ በጣም እርግጠኞች ነን። እናመሰግናለን። በረከት ግዛቸው አብሬያችሁ ቆየሁኝ። ክቡራትና ክቡራን ጤና ይስጥልኝ።